ሰላም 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 ለሀገራችን፣ ሰላም ለዓለም ሕዝቦች፣ ሰላም ለፍጥረት ሁሉ ይሁን። አይዴ ጨምበላላ። እንኳን ለሲዳማ ብሔር የዘመን መለወጫ በዓል በሰላም አደረሳችሁ። የሲዳማ ብሔር የዘመን መለወጫ በሐዋሳ ከተማ ውስጥ በደማቅ ሁኔታ እየተከበረ ነው ያለው። እኛም ደግሞ ከተማ ውስጥ ወደዚህ ወደዛ እያልን ያለውን ድባብ ወደ እናንተ ልናደርስ እዚህ ተገኝተናል። አብራችሁን ቆዩ። በውቢቷ ሐዋሳ እየተደረገ ያለው የፊቼ ጨምበላላ በዓል አሁንም እንደቀጠለ ነው። እኛም ደግሞ አሁን የምንገኘው የተንጣለለው ሐይቃችን ላይ ነው። የፊቼ ጨምበላላ እሴቶች መካከል ብዝሃነትና ሁሉንም እኩል የሚያሳትፈው አንዱ ተጠቃሽ ነው። በዚህ በዓል ወንድ አይባልም፣ ሴት አይባልም፣ ትልቅ ትንሽ አይባልም። ሁሉም አደባባይ ላይ ወጥቶ ይሄንን በዓል ያከብረዋል። ለዚህም ማሳያ የሚሆነው ደግሞ ብዙ ነጮች እየመጡ ይሄንን በዓል ሲያደንቁትና ሲመለከቱት እናያለን። እናንተም በመላው ኢትዮጵያ የምትገኙ የሀገራችን ሕዝቦች ኑና ይህንን በዓል አብረን እናክብር እያለን ጥሪያችንን እናስተላልፋለን። ፕሮግራማችን አላለቀም። እጅግ በጣም ደስ ደስ የሚሉ ፕሮግራሞች ገና እናንተን ይጠብቃችኋል። በያላችሁበት መልካም አዲስ ዓመት። አይዴ ጨምበላላ እንላለን።
Hawalle keeru iillishi'ne. Worba Sidaama, Sidaamunniti tokkicha. Oh, yeah. Hawassa yegoba'ya lalamaye. Ba! Hemma, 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 hemma. Lembole, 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 lembole. Ilama gobba'ya Sidaama Hawaasa ስንቅ ይዤልሻለሁ ስምሽን ሊነሳ ቡሪሳሜ ናፍቆኝ ስመለስ ሲዳማ በሩቅ እይታ የታቦሩ ግርማ ሌምቦ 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 ባያ አይዴ ጨምበላላ አይዴ አይዴ ጨምበላላ አይዴ በአገር ባህሉ ቤቴ ገብቼ ብሉ ጠጡልኝ ሁሌም በፍቼ በሉ እንነሳ ፋሮ ዳንኪራ ክንድን ደግፌ ለዓለም እናውራ አይዴ አይዴ።
አንጋፋው ንዋይ ደበበ ለበዓሉ ድምቀት ያላቸውን ቆንጆ ስራዎቹን ወደ እናንተ ያደርስና ተመልሰን እንገናኛለን። በድጋሚ
አይዴ ጨምበላላ።
አሁን የምንለው የምንጫወተው ጨዋታ ሀገሬን አልረሳም፣ ወገኔን አልረሳም፣ አዋሳን አልረሳም፣ ሲዳማን አልረሳም። ይሄ አሜሪካን ሀገር ለ20 ዓመት ኖሬ በነበረበት ጊዜ የጻፍኩት፣ በትውስታ በናፍቆት የጻፍኩት ዘፈኔ ነው። ሀገሬን ኢትዮጵያን አልረሳም፣ ልጆቿን አልረሳም ያልንበት ነውና የሚቻል ከሆነ ተጫወቱ። አለዛ ደግሞ ቁጭ ብላችሁ እንደ ጨዋ ብታዳምጡኝ ደስ ይለኛል። እንደ ግርማዊ፣ እንደ ድሮ እንደ ግርማዊነታቸው ችግር የለውም። ኑርልኝ። እሺ፣ በአክብሮት ተቀበሉልኝ። እንግዲህ አሁን በደንብ ሆፕ ወደፊት ኢትዮጵያ ነች። ነቅነቅ ጨምበላላ። ቸብ እጃችሁን፣ እጃችሁን። የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው ሀገሬ ወንዙ፣ ኧረ እንዴት ወፉ አራዊቱ፣ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረብኝ ለውለታው ባለዕዳ ነኝ። ሲዳማን አልረሳም ሲዳማ። ኢትዮጵያን አልረሳም ኢትዮጵያ። ነፃነት ድሌ እምነት ማተቤ ክብሬና ስሜን ጋሻና ክንዴ። ኦ ተው ተው አንበሳው ተው ተው የአገር ልጅ ተው ተው ወንዳ ተው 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 እናቴን አልረሳም አባቴን አባኮ የኔ ጌታ እግዚአብሔር ይስጥልኝ። እህቴን አልረሳም ወንድሜን ሲዳማ ጨምባላላ ስጋና ደሜ ነፃነት ድሌ ሚስጥሬ አንጀቴን እህቴን የራብ ጥማቴን እናቴ። የአገር ልጅ ናና አንበሳው ናና የሲዳማው ናና የዲላው ናና የጅማው ናና ኢትዮጵያ ልጅ ናና አንበሳው ናና አቤት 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 አቤት! ፍቅር ናችሁ፣ ፍቅር ናችሁ። እግዚአብሔር ይስጥልን። እናንተ ጋር በመቆሜ እጅግ ደስታ ይሰማኛል። ፍቅርና እግዚአብሔር ያክብር ኢትዮጵያን። እግዚአብሔር ሰላሟን ይጠብቅ። ሰላም ካለ በዓል አለ፣ ደስታ አለ። የልጅነት ትዝታ እንባውን ያመጣል። ስማ። እግዚአብሔር ያክብራችሁ። ቆማችሁ ስለተቀበላችሁኝ የምገልጽበት ቃላትም የለኝም። አመት አመት አገራችንን ይጠብቅልን። ፍቅር አይጥፋ። ሁልጊዜ አብረን እንበላለን፣ አብረን እንጠጣለን።
ነዋይ ደበበን ከልብ አድርገን እናመሰግናለን። ወደ ቦታው በክብር ሸኙልን በሞራል ተመልካቾቻችን።
የፊቼ ጨምበላላ በዓል በሐዋሳ ከተማ በደማቅ ሁኔታ እየተከበረ ነው ያለው። እኛም ታዲያ የተለያዩ ቦታዎች እየሄድን ይህንን በዓል ወደ እናንተ እያደረስን ነው። በዚህ በዓል ላይ የሚደረጉ የተለያዩ ስነ ስርዓቶችን እየነገርናችሁ ነበረ። አሁን ደግሞ እስቲ የፊቼ ጨምበላላ ልዩ የሆነ አዋጅ አለው። የዚህ አዋጅ ስሙ ላላዋ ይባላል። የምንጀምረው ዓመት የስኬት ይሁንልን፣ ልጆች ይወለዱ፣ ከብቶቻችን ይርቡልን፣ ሳር ቅጠሉ ሁሉ ፍሬ ያፍራ፣ መንግስታችንን ባለበት የረጋ ያድርገው፣ ህዝቦች ሁሉ ቸር ያውሩ፣ ጆሮዎች ሁሉ ቸር ይስሙ የሚል ልዩ አንድምታ ነው ያለው። ሰዎች ተካፍለው መብላት እንዳለባቸው፣ ያገኘው ላላገኘው ማካፈል እንዳለበት ሁሉ የሚነግር በዓል ነው። ታዲያ እናንተም በየቤታችሁ ሆናችሁ ይህንን አዋጅ በልባችሁ አስቀምጣችሁ እንድታከብሩት የእኛም መልእክታችን ነው። ፕሮግራማችን አላለቀም። የተለያዩ መልእክቶች ይኖሩናል። እነሱን ተመልክተን ተመልሰን እንገናኛለን። መልካም አዲስ ዓመት ይሁንላችሁ።
Bude baxeemmohu sideya yeemmohu sideya kolanni canbalalayanni sideya farsanni qexala kadanni ተስፋዬ sirbaanchu Sidama baxaanchu bude baxeemmohu sideya yeemmohu sideya kolanni canbalalayanni.
አሁን ይዘናችሁ የመጣነው ወደ ቱር ጨምበላላ ነው። እስኪ ስለ አካባቢው እንዲሁም ደግሞ ስለ በዓሉ ተያይዞ አቤ ጥቂት ነገሮችን እንዲለን ልጋብዘው።
የዚህን ዓመት ልዩ የሚያደርገው 2 ዓመት በኮሮና በሽታ ምክንያት ሳናከብር ቆይተን እንዲሁም ሲዳማ ክልል የሲዳማ ሕዝብ በክልል ከተደራጀ በኋላ ለመጀመሪያ ጊዜ የምናከብረው ስለሆነ ደማቅ በዓል ይሆናል። ከዚህ አካል የሆነውን የፍቼ ጨምበላላ tour እያደረግን እንገኛለን። እሱን አሁን ጉብኝታችንን የጀመርነው በሲዳማ ክልል ከሐዋሳ ተነስተን 49 ኪሎ ሜትር በመሄድ ይርጋለም ከተማ ደርሰናል። አቦስቶ የይርጋለም ከተማ አካል ነው። እዚህ የእደ ጥበባት ማህበራት የተለያዩ ሰፌድ፣ መሶብና በርኔጣ በዘንባባ በተለያዩ በሰሬሩ የሚሰሩ እደ ጥበባት ያሉበት ቦታ ቆመናል። እንግዶቻችን ከተለያዩ ቦታ የመጡ አርቲስቶች፣ ጋዜጠኞች እና የተለያዩ ሰዎች ይህንን የእደ ጥበባትን ምርቶች እየሸመቱና እየገዙ ይገኛሉ።
የፊቼ ጨምበላላ እሴቶች ከሆኑት መካከል የአካባቢ ጥበቃ አንጻር ዩኔስኮ ሲመዘግበው አንድም ከግንዛቤ ውስጥ ያስገባው እሱን ነው እና አሁን የምንሄድበትን ቦታ፣ አሁን ያለንበትን ቦታ ዙሪያችንን ስናየው የሲዳማ ክልል በጠቅላላ አረንጓዴ የተሸፈነ ነው እና ይሄ ከፊቼ ጨምበላላ ጋር የሚያያይዘው ነገር ምን እንደሆነ ብትነግረኝ።
ፊቼ ጨምበላላ ጊዜ በበዓሉ ላይ ተፈጥሮ ሁሉ ክብር ይሰጠዋል። በዚያን ጊዜ እርድ አይከናወንም፣ ዛፍ አይቆረጥም፣ ሰዎች ያበደሩትን ገንዘብ እንኳን አይጠይቁም፣ መሬት አይቆፈርም። ለበዓሉ የሚሆነውን የማገዶ እንጨት ሳምንት ሲቀር ይሰበሰብና ቤት ይቀመጣል። በዚያን ጊዜ ማንኛውንም አይነት ተፈጥሮ ክብር ትሰጪያለሽ። የዱር እንስሳት ቤት አካባቢ ሲመጡ እንኳን አይመቱም፣ አይባረሩም። ላላዋ ላይ ብቁ አረጋውያን ወይም ጭሜሳዎች በዓሉን ሲያውጁም ዛፍ እንዳይቆረጥ አካባቢው እንደሚጠበቅ ስለሚያውጁ ልዩ ክብር ለተፈጥሮና ለአካባቢ ጥበቃ የሚሰጥበት ጊዜ ነው።
በጣም ደስ ይላል። አሁን የምንሄደው ወዴት ነው ማለት ነው? ቦታ
አሁን በአለታ ወንዶ ከተማ በማድረግ ጠጥቻ ወረዳን ደጋማውን በማለፍ ቦና ነው የምንሄደው። ቦና ሎጊታ ፏፏቴ ያለበት ከሐዋሳ 119 ኪሎ ሜትር እንሄዳለን።
ሎጊታን ልናይ
ከዛ መጨረሻችን የሚሆነው ገረምባ ተራራ የምንጮች ማማ፣ የውሃ ማማ የሆነው እዛ አካባቢ የሲዳማ ክልል ውስጥ ያሉ ወንዞች በሙሉ የሚፈልቁበት አካባቢ፣ ከ100 በላይ ምንጮች የሚፈልቁበት ተራራ ነው የምንሄደው። ከባህር ወለል በላይ 3368 ሜትር የሆነውን በቀርከሃ የተሸፈነ ተራራ ላይ ሄደን እዛ hike
ስለ ተራራው እንግዲህ አቤ እዛ ጋር ስንደርስ በቂ የሆነ ማብራሪያ ለተመልካቾቻችን እንደምንሰጥ ተስፋ አደርጋለሁ። አሁን ግን ጉዟችንን መቀጠል አለብን። ተመልካቾቻችን አብራችሁን ቆዩ። ሎጊታ ፏፏቴንም ሆነ ገረምባ ተራራን እኔ ከዚህ በፊት አይቼ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ። የዘንድሮ የፊቼ ጨምበላላ በዓል ሞቅ ደመቅ እንዳለ እንደቀጠለ ነው ያለው። ቱር ጨምበላላም እንግዲህ ወደፊት እየሄደ እዚህ ጋር ደርሷል። አሁን የምንገኘው አቦስቶ ላይ የሚገኘው የእደ ጥበባት መሸመቻ ቦታ ላይ ነው ያለነው። አገራችን ላይ እጅግ በጣም የምንወዳት፣ በብዙ የጥበብ ስራዎቿ የምናውቃት፣ እኔ ራሱ እንደ ሞዴሌ የማያት፣ በዛ ላይ ደግሞ ሞክሼ ናት እና ሀኒቾ እዚህ አብራን ነው ያለችው። ቱር ጨምበላላን አብረን ነን።
ሀኒቾ እንግዲህ ኮፍያውን already ገዝታለች፣ ድምቅ ብላለች።
በቃ ዘንጫለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሀኒዬ።
በዓሉ እንዴት አገኘሽው? አቀባበሉ እንዴት ነው?
እንግዲህ ትላንት ነው የገባነው። አቀባበሉ በጣም ደስ ይላል። እንግዲህ ጀመርን። ሲዳማ በጣም ብዙ ባህል እንዳላት እናውቃለን። ገና መጀመራችን ነው። ገና ስንጀምር ደግሞ በእጅ ስራዎች ነው የመጀመሪያ እንትናችንን የጀመርነውና እያየነው ባለነው ነገር በጣም ደስ እያለኝ ነው። ቀጣይ ብዙ ነገሮች እናያለን ብዬ እጠብቃለሁ።
በጣም ብዙ የምትወጃቸው፣ እርግጠኛ ነኝ የምትወጃቸው የተፈጥሮ መስህቦች አሉ ከፊት የሚጠብቁ። ተራራም አለ።
ነው፣ እኔ ተራራ ነው አዝለሽም ቢሆን ይዘሽ
እንግዲህ ተራራም አለ። ተደጋግመን እንወጣዋለን። በነገራችን ላይ ፊቼ ጨምበላላ በራሱ በዓሉ አንዱ የሚያውጀው ነገር ሰላምን፣ መደጋገፍን ስለሆነ በዚሁ እያሳየን ተራራዋን እንወጣለን።
ያቃተውን እየደገፈ የወደቀውን እያነሳን።
በትክክል፣ በትክክል ሀገራችን ላይ የሚያስፈልገን
አንቺ እንዳትወድቂብኝ እንጂ እኔ እበረታለሁ።
ሀኒዬ እንግዲህ ቆሎውንም ይዘሽዋል፣ በዛ ላይ ደግሞ እንደገና ኮፍያውንም ይዘሻል። እኔ እንዴት ነው ወደ ቤት የምትወስጂውን ዘንቢል ነገር ልግዛልሽ?
ደስ ይለኛል። እኔ የሚያምር ነገር ነው ያ።
አይመስልሽም? እስቲ ማን ነው የሚሸጥልን? ምረጭ እስቲ የትኛውን ዘንቢል ነው የወደድሽው?
ከልብሴ ጋር ይሄዳል።
በቃ በቃ።
ጨንበላላ ያኒ ሲደያ ፈርሳኒ ቄጠላ ከዳኒ ተስፋዬ ሲርባንቹ ሲዳማ ባጣንቹ። Manu ofolano, manu ofolano, manu ofolano.
እንግዲህ ጨምበላላን ሲከበር ያው በቴሌቪዥን ነበረ የማየው። አሁን ግን በአካል ተገኝቻለሁ። በጣም ደስ ብሎኛል። ድባቡ ደስ ይላል። ያለው ነገር ስሜቱ በጣም ደስ ይላል እና እዛ ቦታ ላይ መገኘቴ በጣም ደስ ብሎኛል። አንቺ
እኛም ስለመጣህ በጣም ደስ ብሎናል። አሁን የምንሄድበት ቦታ ሎጊታ ፏፏቴ ይባላል። ሌላኛው ደግሞ የምንወጣው ተራራ ገራምባ ይባላል። ተራራውን ለመውጣት ዝግጁ ነህ?
በጣም ዝግጁ ነኝ። አታይም ያደረኩት ጫማ፣ ያደረኩት ነገር፣ ምክንያቱም hiking በጣም ደስ ይለኛል። በጣም ነው የምወደው። By the way ይህንን ቦታ አላውቀውም፣ ሰምቼውም አላውቅም። ለማየት በጣም ጓጉቻለሁኝ በጣም።
እሺ፣ እናመሰግናለን። ለሲዳማ ብሔር አዲስ ዓመት ስለሆነ መልካም ምኞትህን ብትገልጽልን።
መልካም በዓል ይሁንላችሁ። እንግዲህ ዘመኑ የሰላም፣ የጤና፣ የአንድነት ያድርግልን ማለት እፈልጋለሁ። ለሁሉም እንግዲህ ይሄ በዓል by the way ለሲዳማ ብቻ አይደለም፣ ለመላው ኢትዮጵያ ነው። ምክንያቱም በዩኔስኮ ተመዝግቧል። ያ ማለት ደግሞ የኢትዮጵያ የራሳችን ነውና ሁሉም ሰው ሊያከብረው ይገባል ብዬ መልእክቴን ማስተላለፍ እፈልጋለሁ። መልካም በዓል።
እሺ፣ መልካም በዓል ይሁንልክ። መልካም ጊዜ። ተመልካቾቻችን፣ ዞር ዞር እያለን የፊቼ ጨምበላላ በዓልን እያከበርን እንገኛለን። ፊቼ ጨምበላላ ዘንድሮ ደስ ይላል። እንግዶቻችን መጥተውልናል። እኛም ደመቅ ብለን እያከበርን ነው። አሁን የምንገኘው አለታ ወንዶ ከተማ ነው። እስቲ ስለ አለታ ወንዶ አንዳንድ ነገሮችን ጓደኛዬ እዚህ ጋር ደራጃ አለ። አንዳንድ ነገሮችን ይንገረን፣ አብረን እንቆይ።
እናመሰግናለን ተመልካቾች። አሁን የምንገኘው ከሲዳማ ክልል ከሚገኙ ወረዳና ከተማ አስተዳደሮች መካከል አለታ ወረዳና አለታ ከተማ ነው የምንገኘው። የአለታ ከተማ በ1909 ዓመተ ምህረት የተቆረቆረች፣ ከ17 በላይ ብሔር ብሔረሰቦች ተዋደውና ተፋቅረው የሚኖሩባት cash crop የሆነች area ነች አለታ ማለት። እንዲሁም አለታ መልካም ምድሯ ወይና ደጋ ነው። አለታ ከተማ ላይ ነው ያለነው። የአለታ ፍቅር ሟ ነው። የአለታ ሕዝብ ሟ ነው። አንድ ላይ ቆይታ እናደርጋለን። መሀል መሀል ላይ ደግሞ እንግዶቹ ባሉበትም መልእክቶችን እናስተላልፋለን። Sururu dawoe, duunchu dawoe ማለት የማይበጀው ይምጣብኝ፣ ክፉ ይምጣብኝ እኔን ብለህ ስለመጣ በጣም ነው ማከብራችሁና suqqu sururu dawoe ብሎ አለታ ትቀበላለች። አለታ እንዳልኩሽ በሶስት ቀበሌ የተዋቀረች ነች። መሳለሚያ፣ ዴላና ጨፌ ቀበሌ። እዚህ ውስጥ የሚኖረው ህዝብ ስብጥር ህዝብ ነው።
ተመልካቾቻችን፣ የፊቼ ጨምበላላን በዓል ለማክበር ከተለያዩ ቦታም የምናከብር እንግዶች መጥተውልናል። እኛም ጋሽ ፋንትሽ እንግዲህ እንኳን ደህና መጣህልን ዳኤ ቡሹ ብለናል። እንዴት አገኘኸው?
በጣም ደስ ይላል። በእውነት ባህላችን እንደዚህ የኢትዮጵያ ባህል ማለት ነው ጨምበላላ በዓል ይሄ በመከበሩ በጣም ደስ ይላል። አሁን ባለታ ወንዶ ነው የምንገኘው።
ፋንትሽዬ፣ እንግዲህ ኢትዮጵያ ውስጥ ያልዞርክበት ያላየኸው እንደሌለ እርግጠኛ ነኝ። ምክንያቱም የጥበብ ስራ አንዱ በጎ ጎኑ ዞር ዞር እያለ ሀገራችን እንድናይ ያደርገናል። አለታ ወንዶን ታውቃታለህ?
አዎ፣ በእናት ሀገር ጥሪ ጊዜ በመንግስቱ ኃይለ ማርያም መጥቼ ተዟዙሬያለሁ። ይርጋለም፣ ወንዶ ምን ቲያትር ያላሳየንበት ቦታ የለምና አለታ ወንዶ አሁን ትንሽ ከተማዋ እየደመቀ መጥቷል። ያኔ ከነበረው በጣም ለውጥ አለው። አሁን ይርጋለም ናት ቀዝቅዛ እዛው ያለችው እንጂ አለታ ወንዶ ከፍ እያለች ነው። በዚሁ ትቀጥል እላለሁ። በቡና ያው በቡናዋ ነው የምትታወቀው። አለታ ወንዶ መተን ያው ቡና በ35 ሳንቲም ገዝተን ነው የምንሄደው። የዛሬን አያድርገውና።
ፋንትዬ፣ እስቲ አሁን እንግዲህ እያከበርን የምንገኘው የሲዳማ ብሔር የዘመን መለወጫ ፊቼ ጨምበላላን እያከበርን ነው የምንገኘው እና ከቅድም ጀምሮ አንዳንድ ነገሮችን እያየ ነው። በዓሉን እንዴት አገኘኸው? አቀባበላችንስ እዚህ አካባቢ የምታየው ሰው እንደዚህ ወጥቶ እኛን ለማየት እኛን ለመቀበል ነው የሁሉ ሕዝብ የወጣውና እንዴት አገኘኸው? ከበዓሉ ጋር እያይዘ ጥቂት ነገሮችን ብትለኝ።
እንግዲህ ከሁለት ሶስት ጊዜ መጥቻ አይቼ ፊቼ ጨምበላላን ሐዋሳ ነው ያየሁት። እንደዚህ ወጣ ብዬ አላየሁም እና አሁን ገጠሩ ሁሉ በዓሉን በጣም በጣም በደመቀ ሁኔታ እያከበረ እየተዝናና ነው። ይኸው ባንዲራው በየቦታው ለጥፈው እየተዝናኑ ነውና በጣም ደስ ይላል። እንዲህ ነው ባህላችንን ማስከበር ያለብን፣ ለዓለምም ማስተዋወቅ ያለብን፣ ደጋግመን ደጋግመን እንዲያዩት ማድረግ ያለብን ይሄ ነው። ስለዚህ በዓለምም የታወቀ፣ በዩኔስኮ የታወቀ ስለሆነ ጨምበላላ በጣም ደስ የሚል በዓል ነውና የኢትዮጵያን ገጽታ ከሚገልጡት አንዱ ፊቼ ጨምበላላ ነው።
እንግዲህ እንደምንመለከተው የሲዳማ ዘመን መለወጫ በዓልን አስመልክቶ መላው የኢትዮጵያ ሕዝብ፣ የአርቱ ባለሙያ፣ የሚዲያ ሰዎች ዛሬ በአለታ ወንዶ በጥንቷ ሲዳማ ክልል ከሚገኙት በጥንቷ ከተማ ውስጥ እንገኛለን።
መኑ ሰላምን አብስሪ፣ መኑ ፊቼ ጫምባላላ፣ መኑ ከህዝቦችሽ ጋር፣ መኑ ሐዋሳ አዳሬ፣ መኑ ሰላምን አብስሪ፣ መኑ ዘመን ተሻገሪ፣ መኑ ሰላምን አብስሪ።
አቶ ገዳውን ገቢሶ ይባላሉ።
ዜማ ተዘርግቶ ፍቅር ሰላም ወርዶ ዘመን
ከንቲባ ናቸው።
እንግዲህ አጠገቤ የሚገኘው ሁላችንም ከልብ የምንወደው አርቲስት ይገረም ደጀኔ ነው። ይገረም በጣም በሚገርም ሁኔታ አለታ ወንዶን አውቃታለሁ እያለኝ ነበረ ቅድም መኪና ውስጥ ስንመጣ። ይግዬ።
ወዬ።
አለታ ወንዶ እንዴት ናት?
በጣም ደስ ይላል። እኔ በመጣሁ ጊዜ ከብዙ ዓመታት በፊት እነዚህ አስፓልቶች ሁሉ አልተሰሩም፣ ተቆፍሮ ምናምን ነገር በጣም አቧራ ነበረ። እንደዚህ ብዛት ያላቸውም ህንፃዎች አልነበሩም። ስለዚህ ብዙ ነገሮች ለውጦች አሉ። ከአመት በፊትም መጥቼ አይቼዋለሁ አለታ ወንዶን። ትልቅ ደስ የሚል ለውጦች እያየን ነው። ደጋግመን ከመምጣታችን አንጻር እንግዲህ እንግዳ ተቀባይ ነው ማህበረሰቡ። እንደምታዩ የሁላ ሰው እንግዲህ እኛ አክብሮ እንደ ሰው ለመቀበል አክብሮቱን ለማሳየት የመጣ ማህበረሰብ ነውና በጣም ደስ ይላል። ትልቅ ለውጥ አለ።
በዓሉ እንዴት አገኘው?
እንግዲህ ሀገራችን ኢትዮጵያ የተለያዩ ባህሎች፣ ሃይማኖቶች፣ ብዙ ክዋኔዎች የሚደረጉባት ሀገር ነች። ህብረ ብሔራዊነቱ በጣም ደስ ይላል። የተለያየ ቀለም ውስጥ ያሉ ነገሮች ደስ ይላሉ። ከቤቴም ስነሳ ሀገሬ የኔ የሆነ በዓል ይከበራል እና የዚህ በዓል አካል መሆን ይገባኛል ብዬ በደስተኝነት የራሴን ነገር ለማየት ነው የመጣሁት። እንዳልሽ ሁሉም የተለያየ ነገር አላቸው። በተለይ ወጣ ስትይ አቀባበሉ፣ ስርዓቱ፣ ለእንግዳ ያለው ክብር በጣም የተለየ ነው። እንኳን በዓል ተጨምሮ እንኳን ስርዓት ኖሮ አይደለም እንደዛ እንኳን ባይሆን ሀገራችን ላይ ያው በተለይ ባለሀገሩ እንግዳ ተቀባይ ነው፣ መልካም ነው። ትንሽ እኮ ነገሮችን የሚያበላሹብን እኮ አወቅን ምናምን የሚሉት ናቸው እንጂ ማህበረሰቡ እኮ መልካም፣ ደግ፣ የዋህ አብሮ መኖር የሚችል ህዝብ ነው።
በጣም በጣም ነው የምናመሰግነው። እጅግ በጣም አስፈላጊ የሆነ መልእክት ነው ያስተላለፍክልን። እስኪ እንኳን አደረሳችሁ በልልን።
የኢትዮጵያ ህዝብ ብቻ አይደለም፣ በዩኔስኮ በማይዳሰስ ቅርስነት ሲመዘገብ የዓለም ቅርስ ሆኗል። ከአንቺ አልፏል። ስለዚህ የኢትዮጵያውያን ብቻ ሳይሆን እንደ ቅርስ የዓለም ቅርስ ሆኗል። የተመዘገቡትን ነገሮች እኮ ዓለም አቀፍ ሰዎች ሊጎበኙ ሊዘግቡ ይመጣሉ። ከዛ አንጻር ለሲዳማና ለአካባቢውም ተወላጆች ይሁን አጠቃላይ ለኢትዮጵያ ሕዝብ አንዱ እሴታችን ባህላችን ነውና ሁላችሁንም እንኳን አደረሳችሁ እላለሁኝ። ሀገራችንን ሰላም ያድርግልን። እንዲህ በፍቅር የትም ቦታ ተንቀሳቅሰን የምንከባበርበት የምናከብርበት ጊዜ እንዲሆን እመኛለሁኝ። የሀገራችንን ከፍታ ያምጣልን።
በጣም እናመሰግናለን ተመልካቾቻችን። ፕሮግራማችን አላለቀም። አሁንም በጣም ደስ ደስ የሚሉ ፕሮግራሞች፣ hiking አለ፣ የምንጎበኛቸው ቦታዎች አሉ፣ የተለያዩ ደግሞ እንግዶቻችን መልእክት አለ። ይህንን ሁሉ ለእናንተ እናስተላልፋለን። አብራችሁን ቆዩ፣ የትም እንዳትሄዱ። መልካም አዲስ ዓመት። አይዴ ጨምበላላ።
ዶሬ ወንዶ ማልጋ መኑ ዋንሺ ጎርቼ ዳላ መኑ ጭሬ ዳሌ ጁኮ መኑ ከፍ ከፍ ወደ ላይ መኑ ሌምቦና ብረሪ መኑ ሰላምን አብስሪ መኑ ፊቼ ጫምባላላ መኑ ከህዝቦችሽ ጋር መኑ ሐዋሳ አዳሬ መኑ ሰላምን አብስሪ እንሻገር ችግር ተወግዶ፣ አዛው ሲመርቅ ሁሉ ተተክሎ ህይወት ያስደስታል ካምናውም ዘንድሮ። ወዳል ሲዳማ ሚቴ ሚቴ ለሜ ለሜ ሳሴ ሳሴ ሾሌ ሌሞ ለሚዮ ሲዳሙ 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 ሌሞ ለሚዮ ሲዳማ ሌሞ ለሚዮ ሲዳማ።
ፊቼ ጨምበላላ እንደቀጠለ ነው። ተጉዘን ተጉዘን አሁን የምንገኘው ደግሞ ሎጊታ ፏፏቴ አጠገብ ነው። እስቲ ስለ ሎጊታ ፏፏቴ አንዳንድ ነገሮችን እንዲለን አቤን ልጋብዘው። አቤ፣ እስቲ አንዳንድ ነገር በለን፣ አስጎብኘን ለእንግዶቻችን። ሎጊታ ፏፏቴ ምንድን ነው? ከየት ነው የሚነሳው? ወዴት ነው የሚሄደው የሚለውን ነገር አስጎብኘን።
አመሰግናለሁ። ክቡራንና ክቡራት ቤተሰቦቻችን በድጋሚ ዳኢ እላችኋለሁ። አሁን የምንገኘው በሲዳማ ክልል ቦና ወረዳ ወራንቻ ቀበሌ ሎጊታ ፏፏቴና ገላና ፏፏቴ አንድ ላይ የሚገኙበት ቦታ ነው። አሁን የምንመለከተው ሎጊታ ፏፏቴ ይባላል። መነሻውን ከገራምባ ተራራ ያደረገ ወንዝ ወይም ሎጊታ ወንዝ እዚህ ሎጊታ ፏፏቴ በጣም ማራኪ ፏፏቴ የሚመሰርትበት ቦታ ነው። ሌላው የቦታው ተፈጥሯዊ ተአምር ይህ ብቻ ሳይሆን ሌላኛው ገላና ፏፏቴ ያለበት የሎጊታ ወንዝና የገላና ወንዝ አንድ ላይ በመሆን ከተቀላቀሉ በኋላ የገናለን ወንዝ የሚመሰርቱበት በጣም ታምራዊና ማራኪ የሆነ ቦታ ነው። በቦታው የሎጊታ ሎጅ አለ። እዚህ ቱሪስቶች እያረፉ እየተዝናኑ ይህንን ተፈጥሯዊ ተአምር ማየት የሚችሉበት ቦታ ነው። በክልላችን ከሚገኙበት ፏፏቴዎች ምናልባት ረጅሙ የሚባል ፏፏቴ ነው። ለፊልም፣ ለ adventure tourism እና ለ recreation ለተለያዩ ነገሮች ሊሆን የሚችል በጣም ታምራዊ ቦታ ከዓመት እስከ ዓመት በድምቀት የሚታይ ፏፏቴ ነው።
Roru ሮሬ ሁሮሩ ሲዳማ ኩሌ ሲዳማ ኩሌ ወርባያ ኩሌ ዶቢቾ ኩሌ ሻቃዶ ኩሌ ሲዳማ ገሬ
ሮሬ ሆሮሩ Faayyu artiste.
ዳይሎና ሆሌ። ዳይሎና ሆሌ።
Shanganni.
ዳይሎና ሆሌ።
Addis Ababunni.
ዳይሎና ሆሌ።
Beettu ninkehu.
ዳይሎና ሆሌ።
Mannu ninkehu.
ዳይሎና ሆሌ።
Jechu ninkehu.
ዳይሎና ሆሌ።
Filme loosaahu.
ዳይሎና ሆሌ።
Filme seekkaahu.
ዳይሎና ሆሌ። ዳይሎና ሆሌ። ዳይሎና ሆሌ። ሮሬ ሁሮሩ ዳይሎና ሆሌ። የአገሬ ጎበዝ ዳይሎና ሆሌ። አገር ወዳዱ ዳይሎና ሆሌ። የኢትዮጵያ ግሩፕ ዳይሎና ሆሌ። መጣ ሲዳማ ዳይሎና ሆሌ። ዳኤ ቡሹ ነው ዳይሎና ሆሌ። ሁሌ ምግባችን ዳይሎና ሆሌ። ጣፋጭ ጩከሜ ዳይሎና ሆሌ አለ ቤታችን።
ተመልካቾቻችን፣ የፊቼ ጨምበላላ tour አሁንም እንደቀጠለ ነው። ሎጊታ ፏፏቴ ላይ እንደዚህ ደስ የሚል ጊዜ አሳልፈናል። አሁን ደግሞ የምንሄደው ወደ ዋናው የ hiking ፕሮግራማችን ነው። ገራምባን እንወጣለን፣ ተፈጥሮን እናደንቃለን። ከላይ ሆነን ለምለሚቷን ምድር ወደ ታች እናያለን። አብራችሁን ቆዩ፣ የትም እንዳትሄዱ። መልካም አዲስ ዓመት። አይዴ ጨምበላላ።
ናውም ዘንድሮ ወዳል ሲዳማ ሚቴ ሚቴ ለሜ ለሜ ሳሴ ሳሴ ሾሌ ሌሞ ለሚዮ ሲዳሙ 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 ሌሞ ለሚዮ ሲዳማ ሌሞ ለሚዮ ሲዳማ ሌሞ ለሚዮ ሲዳማ
ጉልበት አጥተን የመጣ ነው። አካባቢ በጣም ነው የሚያምረው። መቼም ተራራ መውጣት ቀላል ነገር አይደለም። ይሄ የከተማ ስፋት የለመደ ግን እንደዚህ ተራራ ላይ ስንወጣ ይፈተናል። ፊቼ ጨምበላላ tour እንግዲህ ከሐዋሳ ተነስቶ አቦስቶ ላይ የተለያዩ ግብይቶችን አድርጎ ነበረ። ከዛም በመቀጠል ደግሞ አለታ ወንዶ ላይ ቆንጆ ቁርሱን በልቶ ወደ ሎጊታ አቅንቶ ነበር። ሎጊታ ላይ ጥሩ ጊዜ አሳልፈናል። ከዛም በመቀጠል ደግሞ አርቤጎና ላይ መተን የገራምባን ተራራ ወጥተናል። አሁን እንግዲህ ቀኑን ሙሉ ከእናንተ ጋር ወደዚህ ወደዛ ስንል ደክሞናልና በየቴንታችን አረፍ አረፍ ልንል ነው። እናንተም በየቤታችሁ ሆናችሁ እስካሁን ድረስ በትዕግስት አብራችሁን ስለቆያችሁ ከልብ እናመሰግናለን። አዲሱ ዓመት የሰላም የፍቅር ይሁንልን። በድጋሚ አይዴ ጨምበላላ እንላለን። መልካም ቆይታ። ተመልካቾቻችን እንግዲህ የጋራምባ ጉዟችን አሁንም እንደቀጠለ ነው። አሁንም የምንገኘው የጋራምባ አናት ላይ ነው። ትንሽ ቅዝቃዜ ያለው ውሮዬም እያለች ነው።
ፊቼ ጨምበላላ ሐዋሳና ሲዳማ ስመጣ የመጀመሪያ ነው እና እንደጠበቅኩት ብቻ ሳይሆን ከጠበቅኩት በላይ አቀባበሉ ምናምን በጣም ደስ ይላል። ባህሉንም ለማየት በጣም ጓጉቼ ነበርና ልነግርሽ አልችልም። በጣም ነው ደስ ያለኝ።
እንዴት ነው በጉዟችን ፊቼ ጨምበላላ ስለሚባለው በዓል በቂ እውቀት አግኝቻለሁ ብለሽ ታስቢያለሽ?
አዎ፣ በጣም አውቄያለሁ ብዬ አስባለሁ። ግን ትንሽ ይቀረኛል። እሱን ደግሞ ነገና ከነገ ወዲያ በደንብ አውቀዋለሁ።
በደንብ አብራራልሻለሁ።
እንደ ደስ ይለኛል በጣም።
በዓሉን እንግዲህ አሁን ገረምባንም ወጣን፣ እንደገና ደግሞ የተለያዩ ቦታዎችንም እየጎበኘን ነበረ። ወጣት ነሽ ውሮዬ።
በተለይ አርቲስቶች ደግሞ ስለሚሰሩት ነገር ወይም ደግሞ ስለ ኢትዮጵያ በጣም ብዙ ነገሮች ቢያውቁ ኢትዮጵያ ውስጥ ያልተሰራ በጣም ብዙ ባህል አለና በጣም የተሻለ ነገር እንሰራለን ብዬ አስባለሁ። ሁላችንም ኢትዮጵያን በደንብ ብናውቃት ማለት ነው።
በጣም ነው የምናመሰግነው ሮዬ። ወደፊትም አንቺ እዚህ አካባቢ መጥተሽ ብዙ ስራዎችን እንደምትሰሪ ተስፋ እናደርጋለን። እንግዲህ የሲዳማ ብሔረሰብ አሁን ላይ አዲስ ዓመት እያከበረ ነውና መልካም ምኞትሽን ገልጸሽ እንሰነባበት።
እሺ፣ የሲዳማና ሐዋሳ ህዝቦች በጣም ነው ደስ የምትሉት። አቀባበላችሁ በጣም ደስ ብሎናል። እንኳን ለአዲስ ዓመት፣ አዲስ ዓመት ይባላል። አዎ። ፊቼ ጨምበላላና አዲስ ዓመት እንኳን አደረሳችሁ። ለሚቀጥለው ዓመትም ደግሞ በሰላም አድርሶን ለመገናኘት ያብቃን። እንወዳችኋለን።
በጣም እናመሰግናለን። መልካም ጊዜ ይሁንልሽ።
አመሰግናለሁ በጣም።
ኢትዮጵያ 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 ጊርቾ።
የተከበራችሁ ውድ ተመልካቾቻችን፣ አሁን የምንገኘው ታላቁን የፊቼን ጨምበላላን ልዩ የዘመን መለወጫ በዓል ለማክበር በውቢቷ ሐዋሳ አሞራ ገደል በሚባልበት ተፈጥሮ እንደዚህ ባስዋበችው አካባቢ ላይ ከታዳሚዎቻችን ጋር ሆነን ደማቅ ጊዜ የምናሳልፍበት ሰዓት ላይ ነው የምንገኘው። በድጋሚ ፊቼ ጨምበላላ እንላለን። እንኳን አደረሳችሁ።
እንኳን አደረሳችሁ። ወዜኦ ላ ወዜኦ፣ ወዜኦ ላ ወዜኦ፣ ዲቻኦ ዲቻይ ዲቻኦ፣ ዲቻኦ ዲቻይ ዲቻኦ፣ ጋሞቶ ጉዶ ኦ ጉዶ ኦ ማሄቶ ቢሮ ኦ ቢሮ ኦ ባልሼ ማታ ኦ ማታ ኦ ማይዶ ሀዴ ኦ ሴሬ ኦ ናጎ ሀዳራ ኦ ኢትዮጵያ ኦ ማርካ ሚሊሌ ኦ ኢትዮጵያ ኦ ናጎ ሀዳራ ኦ ኢትዮጵያ ኦ ማርካ ሚሊሌ ኦ ኢትዮጵያ ኦ። So bole la bole so bole so, so bole la bole so bole so, so bole la bole so bole so, so bole la bole so bole so. Audiyan gatama so martoy mangarsabu bonchoy akena mata bullacha kera wolay. Audiyan gatama so bonchoy akena mata bullacha kera wolayta. Ayde Cambalala! Zaroyana Wolaytaw mantiara, Zaroyana Wolaytaw mantiara, Zaroyana Wolaytaw mantiara, Zaroyana Wolaytaw. E maka maka, ainusi kamaka, e buka buka, Sidama buka buka, malata magana zoriya, Otoni ora talamia, motole dababa kariya, altaye piriyasi ogiya, e maka maka, ainusi kamaka, e buka buka, usoni buka buka, woze o la woze o, woze o la woze o, dicha o dichay dicha o, si dicha o dichay dicha o, gamoto gudo o, gudo o, maeto biro o, biro o, balishe mata, maido hade o, zere o, nago hadara o, Topia o, marka milile o, Topia o, tohona makana, Basua tohona makana, mania o. Thank you, አመሰግናለሁ። ነገ ጨምበላላ እንገናኝ። Thank you.
ይሄንን በዓል ለመታደም ከመላው ዓለም ከተለያዩ የኢትዮጵያ ክልሎች የመጡ በርካታ የሀገራችን ልጆች፣ የሀገራችን አርቲስቶች፣ አንጋፋዎች፣ ወጣቶች ከኛ ጋር ይገኛሉ። ትላንትና በነበረው tour ላይ ደግሞ የነበሩ አንጋፋ አርቲስቶች መካከል እነ ሀና ዮሐንስ አሉ፣ እነ ይገረም ደጀኔ አሉ፣ እነ ጆኒ፣ እነ ተስፉዬ በርካቶች አሉ። ለማንኛውም እነ መውደድ ክብሩም አሉ።
መውደድዬም አለ። አዎ።
አዎ፣ መውደድዬም አለ። ለዛ አሁን ግን ወደ መድረክ የምንጋብዛቸው የነበራቸውን ጥቂት ቆይታ የሚገልጹልን ሀኒቾና ይገረምን ወደ መድረክ ውስጥ በክብር ሸኙልን።
እንኳን ደህና ቆያችሁን፣ እንኳን አደረሳችሁ ለፍቼ ጫምባላላ። በመካከላችሁ ስለተገኘን በጣም ደስ የሚል ስሜት ነው የተሰማን። የኔ ውድ እንግዲህ ከትላንት ጀምሮ አብረን ነበርን። ስሜታችንን አንቺ ታውቂዋለሽ። በጣም ደስ የሚል ነገር ነው እያየን የቆየ ነው።
ቆንጆ ነበር። እንግዲህ tour ነበረ። ከሐዋሳ ተነስተን የሲዳማ ክልልን በጠቅላላ እያየን፣ እየበላን፣ እየጠጣን፣ እየተዝናናን ነው የተጓዝነው እና እሱን ጠይቃ ከዛ በፊት ግን ይግዬ እንኳን አደረሰ፣ እንኳን ደህና መጣ እላለሁ።
እንኳን ደህና ቆየሽኝ። እንግዲህ ስንሰማ ከዋልናቸው ነገሮች መካከል እዛ ገራምባ ተራራ ላይ ስንገባ ሰላሜቴ አይደለ?
ኬሪሆ።
ዳይውሹ በጣም ደስ የሚል ጊዜ ነው ያሳለፍነው። ያው ሐዋሳ እንደ ከተማ ቤታችን ነች። ለስራም ለመዝናናትም ሁልጊዜ የምናያት፣ የምንወዳት፣ የምንመርጣት ከተማችን ነች። ልክ እንደ መሀል ከተማ እንደ አዲስ አበባ ህብረ ብሔራዊ የሆነ ከተለያየ አካባቢ ያሉ ሰዎች በጋራ የሚኖሩባት፣ ከአዲስ አበባ የወጣሽ የማይመስልሽ እንደዛ አይነት ስሜት የሚሰማሽ፣ ስትመጪ ያው ከዛው እዛው በእርግጥ ነውም እንደዛ አይነት ስሜት የሚሰማሽ ነው። እንደገና ደግሞ በዚህ በፊቼ ጫምባላላ ላይ ደግሞ ለመታደም በመብቃታችን ደስ ይለኛል። ረጅም ጊዜ ደጋግሜ መጥቻለሁ። ይሄንን ፕሮግራም ግን ታድሜ አላቅም ነበረ። ከምጓጓባቸው ፕሮግራሞች አንዱ ነው። በዓለም ቅርስነት መመዝገቡ ብቻ ሳይሆን የኔም ስለሆነ፣ የጋራ ሀብታችን ስለሆነ ይሄንን ለማየት በመታደሌ በጣም ደስተኛ ነኝ። ያየነውን ደግሞ ቀጥሎ እናወራለን።
እዚህ ስትመጪ እስቲ ብዙ ነገር አይተሻልና ከምን ከምን ጋር ተዋወቅሽ እስቲ?
ይሄ ደስ የሚል ነገር ነው። እንግዲህ ይግዬ እንዳለው አዋሳ ቤታችን ነች። በተደጋጋሚ መጥተናል፣ ግን ብዙም ማላቃቸው ባህሎችን አይቻለሁ። በቀላሉ ለመናገር አሁን ለምሳሌ አዋሳ ከመጣው አሳና ስጋ መብላት እወዳለሁ። ዛሬ ግን በጫምባላላ ልዩ የሆነ የባህል ምግብ በልቻለሁ። ከእሱ ጋር ተዋውቂያለሁ፣ ማለት ከቡርሰሜ ጋር ተዋውቂያለሁ። ቆንጆ ቆንጆ የባህል ምግቦችን አይቻለሁ።
እኔ ግን ከዛ ጋር በተያያዘ መቼም በዚህ tour ላይ ስንሄድ ብዙ ያየናቸው ነገሮች አሉ። ከሚያዝናናው ውጪ ደግሞ የሰውን አቀባበል፣ የእንግዳ አቀባበል አይተናል አደለ? Even በቃ በጣም ጠዋት እንኳን ቸኩለን ስንወጣ በሲዳማ ባህል መሰረት የሰው ልጅ ቤት አድሮ ቁርስ ሳይበላ አይወጣም ተብሎ ሌላ እርድ እንደገና ተደርጎ ነው የወጣ ነው እና በእግረ መንገድሽ ያየሻቸው በጣም ደስ ያሉሽ ነገሮች ምንድን ናቸው?
ድርሹዬ፣ እንግዲህ ኢትዮጵያዊነት እንግዳ በማስተናገድ አይታማም። እንኳን ከመሀል ከተማ ሂደሽ ምንም ስትኖሪ ጎረቤት ከጎረቤት ተከባብሮ ተዋዶ ነው የሚኖረው። ወደ ታች ወረድ ብለን ባየነው ማህበረሰብ ግን በጣም የገረመኝ ነገር እንግዳ ተቀባይነታቸው በጣም ከአይምሮ በላይ ነው የሆነብኝ። አይደንቅም። ሁሉም ክልል ላይ ስንሄድ በደንብ ያስተናግዳሉ። ለእኔ ግን አይምሮ ውስጥ በጣም የደነቀኝ ነገር ትላንትና ሂደን ያደርንበት ማህበረሰብ እንደው ማርያምን ሌሊቱ ሙሉ ቆሞ ሲጠብቀን ያደረው በጣም የሚገርም የሚገርም አባወራ ቤት ውስጥ ነው የገባ ነው። ልብሱን አውጥቶ፣ ቡልኮ ነው አይደል? እሱን አውጥቶልን፣ አራስ ሚስቱ ነች እንግዲህ፣ ገና ወር አልሞላትም። እሷ ተነስታ ነው እንግዲህ የምንበላውን ምግብ ስታዘጋጅልን የነበረው። ሌላ ይቅርና በጣም አየሩ ቅዝቃዜ የነበረውና እግራችን ወጥቶ ከልብሱ ውጭ እንዲቀመጥ አልፈቀደልንም ነበር። እግሬ ወጣ ሲል ልብስ ሲያደርግ ነበርና የሚገርም ፍቅር፣ የሚገርም ኢትዮጵያዊነት፣ የሚገርም መከባበር ነው ያየሁትና እዚህ ማህበረሰብ ውስጥ በደስ በሚለው ባህላችሁ ማግስት በመገኘታችን አሁንም ኢትዮጵያዊነታችንን ወድጄዋለሁ፣ አክብሬዋለሁ። ይህንን ደግሞ ለጋበዙን ሰዎች በጣም አመሰግናለሁ። የክልሉን መስተዳደር ከልብ እናመሰግናለን። መንገድ የሆነ እየዘገቡብሽ ሆነ እንዴ? ተመልሰሽ እንዳትመጭብኝ እኮ ነው ወደ ምስጋና የሄድኩት። መንገድ የሆንከን ደግሞ አደራጅም እዚህ ማህበረሰብ ውስጥ እንዲገኝ ያደረግክልኝ አድዬ በጣም በጣም ከልብ እናመሰግናለን። ይሄን ይመስል ነበረ ቆይታዬ። እንግዲህ ከዚህ በኋላ ጥያቄ በቃኝ። ይጌ።
እሺ ይጌ፣ እኔ አንድ ጥያቄ ብቻ። የተራራው እንዴት ነበር ጉዞ?
ተራራው ብቻ አይደለም ይጌ፣ በጣም ብዙ የሚገልጻቸው ነገሮች አሉ። ትላንትና ቀኑ ሙሉ እንግዲህ በጉዞ ላይ ነበርን። ከሐዋሳ መነሻ አድርገን እስከ ተራራው መውጫ ድረስ አዳራችን ምን እንደሚመስል እንግዲህ በአንተ እይታ ደግሞ ምን እንደሚመስል ትገልጽልናለህ።
ወጣ ስንል ያው የምንኮራበት፣ አንቾ እንዳለችው የምንደሰትበት፣ እንደው እንደ ሀገርም ባላገሮችም እንዴት እንግዶቻቸውን እንደሚቀበሉ፣ መሀል ከተማ ሆነን የተለወጠውን የተበረዘውን ሳይሆን የእውነት በትክክል የሚኖሩትን ነገር ነው የሚያሳዩትና በጣም ደስ ይላል። ከዚህ ተነስተን በጉዟችን በጣም Enjoy እያደረግን ነበር የሄድነው። አለታ ወንዶ ደርሰን የከተማው ከንቲባም የካቢኔ አባላቸውም እንዲሁም የከተማው ሕዝብ በመውጣት ተቀብሎናል። አለታ ወንዶ ብቻ ሳይሆን በገባንባቸው ከተሞች በሙሉ ህዝቡ እየወጣ መልካም አቀባበል እያደረገ ደስ በሚል ጉዞ ነው ያደረግነው። ካልተሳሳትኩኝ ቦና ወረዳ ደግሞ ደረስንና በጣም የሚገርም ውብ የሆነውን ፏፏቴ ለማየት በቅተናል። ይለያሉ። የቤቱ አባወራ በነገራችን ላይ ሳይተኛ ነው ያደረው። ማለት በባነንኩኝ ቁጥር ቆሞ በዚህ ያለብሳል፣ በዚህ ያስተካክላል፣ ምናምን ያደርጋልና ኧረ እባክህ ተኛ፣ እንደው ስለ መድኃኔዓለም እንደው ተኛ፣ በቃ እኛም እንተኛበት ሁሉ እስክንለው ማለት ነው። አልበረደ ራባችሁ ከሌሊቱ 7 ሰዓት ለምን መሰለ፣ የእውነቴን ነው የምልህ፣ እንትን ራት አንድ ከተማ ላይ ቡርሰሜ በላን፣ ጩከሜ በላንና ገባን። ስላራበን ተኛን። እሱ ግን እዛ ቤት ገብተን ስላልበላን ጨንቆታል። እና ምግብ ተሰርቶ እኛ 7 ሰዓት እያንኮራፋን ቀሰቀሰን። ተነሱ፣ ምንድን ነው ምናምን ስትል፣ እንዴ ሳትበሉ አትተኙም፣ ተነሱና ብሉ። አይ ጠግበናል። አይ ስርዓት አይደለም፣ መብላት አለባችሁ። ቅድም ብለዋለች። በጣም በሚገርም ሁኔታ እኛ ድንኳን ተዘጋጅቶልናል። ፎክረን ነው የሄድነው። እንደ hiking ወጪዎች ድንኳን ውስጥ ልናድር ልንዝናና ነው የሄድነው። የብርዱ ሁኔታ ከፍተኛ ነው። ዝናብ አለ። ስለዚህ ቀስ ብለን ያለ እቅድ ያለ ፕላን እነሱ ጋር የመግባት እቅድ የለንም። እነሱ የሚያዘጋጁት ያንን ቦታ ነው። ቤታቸው ሰተት ብለን ገባን። ልጆቻቸው፣ ሚስት ባለቀቁ። እሱ አይደለም የሚገርመው። ጠዋት የሰማነው ነገር ደግሞ ሰቅጣጭ ነው። የ2 ወር አራስ ሴት ነች አልጋዋን ለቃልን ስንንፈላሰስ የነበረውና ጠዋት በጣም ለአእምሯችን እስኪከብደን ድረስ ማለት ነው። ይሄንን ያዝልቅልን፣ በጎ በጎ ነገራችንን ያስፋልን። ከዚህ በጎ ተሞክሮች ሌሎቹም ይውሰዱልን፣ እንደ ሀገር ይትረፍልን፣ ክፉ ክፉ ነገርን ያጥፋልን። የሚያግባቡን እነዚህ መልካም እሴቶቻችን ይበልጽጉልን። እዚህ ሲዳማ መጥቼ ያየሁት ይሄንን በጎ ነገር ነው። እንግዲህ በቆይታችን ገና ቀናቶች ይቀሩናል። ብዙ በጎ ነገሮች እናያለን። የእውነት በሀገሬ እኮራለሁ፣ ኮርቻለሁ።
እናመሰግናለን በጣም ሀንዬ፣ መልካም በዓል ገረምዬ። ደማቅ ፕሮግራሞች አሁንም ይቀጥላሉ።
እናመሰግናለን።
ሁሉቃ ልዩ የፊቼ ጨምበላላ የበዓል ልዩ ዝግጅታችን አሁንም እንደቀጠለ ነው የሚገኘው። በቤታችሁ ሆናችሁ በተለያየ ሁኔታ ውስጥ ሆናችሁ ይሄንን ልዩ በዓል ለምታከብሩ ውድ የሀገራችን ልጆች፣ በዓለም አቀፍ ደረጃም ያላችሁ ውድ ወዳጆቻችን እንኳን አደረሳችሁ ልንል እንወዳለን። እንግዲህ የሲዳማ ክልል ካፈራቻቸው ባለታሪኮች መካከል በላይነህ ደንሰሞን ሁላችንም እናውቀዋለን። ከፊት ለፊታችን የነበረ ታላቅ ሰው ነው። ዛሬ ከሱ ጋር ይሄንን በዓል ስናከብር እኛም ኩራት ይሰማናል።
ለ10 ዓመታት ማራቶን ሪከርድ ሰብረው አቆይተዋል። በዛ በማሸነፍ ሂደት ውስጥ የነበረውን ነገር እንዲነግሩንና መነሻዎትንም ከዚህ ጋር አያይዘው እንዲነግሩን። አሸናፊነት ቀላል ነገር አይደለም፣ ብዙ ልፋትን ይጠይቃል፣ ብዙ ጥረትን ይጠይቃልና ይህንን ነገር እንዲያነሱልኝ እፈልጋለሁ።
እኔ ታሪኩ ሰፊ ነው በጣም፣ የኢትዮጵያ ሕዝብ ሁሉም ያውቃል። በተለይ አሁን የሲዳማ ክልል ከሆነ በኋላ እንደዚህ አይነት ፕሮግራም ሲገኝ የመጀመሪያው ስለሆነ ምናልባት በዚች በቴሌቪዥን እና በተለያየ ሁኔታ የሚያዩ ሰዎች ወይም አዲስ የሆነ ወጣቶች የሆኑት የማያውቁን ካሉ፣ እኔ የተወለድኩበት ያው ሸበዲኖ ወረዳ ዲረማ ፈራራ ቀበሌ ነው እና ስለዚህ የትምህርት ቤት እየተወዳደርኩ አልፌ ለሀገሬ ለኢትዮጵያ ብሔራዊ ከበቃው በኋላ ብሔራዊ እንደገባው ዝግጅት ሲያደርግ የፌዴሬሽኑ የኢትዮጵያ ፌዴሬሽን ታሪክ በሚያይበት ጊዜ ያ ታሪኩ ውስጥ ኢትዮጵያኖች የትም ቦታ ሄዶ ያሸንፋሉ። የቀደሙት ጀግኖች አትሌቶች ጀግናችን ሻምበል አበበ ቢቂላ በሮም ኦሎምፒክ ባዶ እግር ያሸነፈና ኢትዮጵያ ለማጥቃት የመጣው ጣሊያን ኢትዮጵያ አባቶቻችን አሳፍሮ እንደመለሱት ኢትዮጵያኖች ምን ያህል ጥንካሬ እንዳላቸው በሮም ከተማ በከተማቸው ባዶ እግር ሮጦ አሸንፎ እዛ ላይ ሪከርድ ይሰብረው ነበር። ያ ሪከርድ በነጮች አቆጣጠር 1960 ዓመተ ምህረት ነበረ ይህን ሪከርድ አበበ ቢቂላ የሰበረው። ያ ሪከርድ ደግሞ ተወሰደ። ከተወሰደ በኋላ ያ ሪከርድ የመለሰው ኢትዮጵያዊ አልነበረም። ኢትዮጵያ በብዙ ታሪክ ትታወቃለች። ብዙ ተከታትለን ከማሸነፋችን ተነሳ በዓለም ጋዜጠኞች አረንጓዴ ጎርፍ የሚል ስም ሁሉ ስያሜ ተሰጥቷቸው ነበረ። ደግሞ ጀግና አትሌታችንም ሻምበል ምሩጽ ይፍጠር በሞስኮ ኦሎምፒክ ላይ 10,000 እና 5000 ሜትር አንደኛ አንደኛ በማውጣቱ መርሽ ቀያሪው ተብሎ እንደዚች በዓለም ላይ ትልቅ ታሪክ የተሰጠ አትሌት ነበረ። ስለዚህ አንደኛው ደረጃ ማራቶን ታሪክ ላይ ሲያይ ማራቶን ታሪክ አበበ ቢቂላ ሪከርድ ከተወሰደ 23 ዓመት ሞልቶታል። ያ ኢትዮጵያዊ ሪከርድ የሚመልስና የመለሰው አልነበረም። ስለዚህ ያ ነገር ታሪኩ በሚያይበት ጊዜ ለምንድን ነው ኢትዮጵያኖች ብዙ ያሸንፋሉ፣ ልዩ ስም ተሰጥቷቸዋል በማሸነፋችን፣ ለምንድን ነው ጀግና አትሌታችን ሻምበል አበበ በስተቀር ኢትዮጵያኖች ሪከርድ ማይደር የሌለው፣ ያ ሪከርድም መመለስ ያቃተ ነው ለምንድን ነው ብዬ አሰልጣኝ አቶ ንጉሴ ሮባ ጠየኳቸው። እንለፋለን፣ እንደክማለን፣ ግን አልቀናልንም የሚለው መልስ ሲሰጡኝ እኔ በቁጭት ልቤ ውስጥ አስቀምጬ ለአሰልጣኝም ሳልነግር ለማንም ሳልነግር ዝግጅት ማድረግ ጀመርኩ። በዛ ዝግጅት እያደረግኩ እያለ የሄድኩበት ቦታ ስለሚያሸንፍ ኢትዮጵያ መንግስት ከጨርቅ ማዕረግ ከ50 አለቅነት መኮንነት መቶ አለቅነት ማዕረግ ተሰጠን። በዛ ማዕረግ ምክንያት ኮክቴል ተዘጋጅቶ አዛዦች፣ የሀገር ያሉት ባህል ሚኒስትሮች፣ የጦር ኃይሎች አዛዦች፣ አየር ኃይል ሁሉ ነበሩና የኔ አዛዤ ፖሊስ ሰራዊት አዛዥ ነው፣ ሜጀር ጀነራል ወርቁ ዘውዴ ነበረ ይሄ ማዕረግ ያስፈቀዱልን። ከዛ እስቲ በላይነህ የሄድክበት ቦታ ስለምታሸንፍ መንግስት ውለታን ከፈለ፣ ከጨርቅ ማዕረግ መኮንነት ማዕረግ ተሰጠኝ። አሁን ከዚህ በኋላ እንዴት የምትሮጠው ለዚህ ታዳሚዎች እንድትናገረው አሉኝ። ከዛ ተነሳውና እየፈራው እየተንቀጠቀጥኩ ተነሳውና ቋንቋ መያዝ የዛን ጊዜ አማርኛ በደንብ አላቅም፣ ሲዳምኛ ነው የምችለው። በእነዚህ ትላልቅ ሰዎች ፊት ተነስቶ ንግግር ማድረግ እኔ መጀመሪያ ጊዜ ነው። ግን ውስጤ ቁጭት ሞራል የነበረ ያ ሪከርድ የኢትዮጵያ የተወሰደው በታሪክ ማራቶን ነው ኢትዮጵያ የምትታወቀው። መጀመሪያ ሁለት ጊዜ ሶስት ጊዜ ኦሎምፒክ ተከታታይ ያሸነፍንበት የሮም ኦሎምፒክ አበበ ቢቂላ፣ እንደገና ቶኪዮ አበበ ቢቂላ በጫማ፣ እንደገና በሞስኮ ሻምበል ምሩጽ ያሸነፈበት ትልቅ ታሪክ ነው ያለን ኢትዮጵያኖች በማራቶን። ይሄ ደግሞ ሪከርድ የተወሰደውን እኔ እንደገና በነጮች ከአበበ ቢቂላ ጀግና አትሌታችን የተወሰደው ሪኮርድ እኔ በጥቁሮች አስመዝግቤ ሰብሬ እመጣለሁ ብዬ ተናገርኩ።
ሞራል፣ ሞራል፣ ሞራል በጣም ደስ ይላል።
ስለዚህ በእውነት የሚያመልከው አምላክ አላሳፈረኝም። ከዛ እኔ ይሄ ቃል ከተናገርኩ በኋላ ቤቱ በሙሉ ቀውጥ የሆነ ተነስቶ ያጨበጭባሉ፣ ጋዜጠኞች ይጽፋሉ፣ አዛዦች ሳይቀር መጥቶ ያቅፉኛል። ከዛ በኋላ ተመልሼ ወደ ቦታ መድረክ ስመለስ ጓደኛ ነበረና አንተ ወታደር ነህ፣ ያልከው ካልፈጸምክ ወታደር አይደለም። ደግሞ እዛ ሜጀር ጀነራል ፊት፣ አለቃ ፊት ይህንን ተናግረ ነገ ይህንን ካላመጣ ጉድ ይፈላ በኢትዮጵያ። ጋዜጠኛ ይጽፋሉ፣ ቴሌቪዥን ይተላለፋል። ኢትዮጵያ ደግሞ ጉራ ኢትዮጵያኖች አይወዱም። ኢትዮጵያኖች ያሉት የሚፈጽሙ ናቸው። ስለዚህ እኔ ዛሬ ጉዴ ነው ስል እውነት ነው። ይህን እንዴት ልክ ደስ ብሎኝ የዋልኩ እያዘንኩ ወደ ቤት ስመለስ ባለቤቴ የመጀመሪያ ልጄ ነፍሰ ጡር ናትና አልመጣችም ስለሚያማት ፊቴ ተቀያይሮ ወደ ቤት ስደርስ ምን ሆንክ? ዛሬ ጉድ ሆኜልሻለሁ አልኳት። ምንድን ነው ምን አጋጠመ ስል ሪከርድ ሰብራለሁ ብዬ ስለተናገርኩ አገር በሙሉ ደስ ብሏል። እንዴት አድርጎ ነው ሪከርድ የሚያመጣው አልኳት። ከዛ በኋላ አይዞ የምናመልከው አምላክ እግዚአብሔር ረዳል፣ ለእኔ አታስብ።
አሜን፣ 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 አሜን።
ምን ያህል ሞራል በጣም ጠንካራ እንደሚያደርጉ ይወቁት። ለእኔ አታስቢ፣ እኔ ስለሚያመኝ ያው ለመውለድ ስለተቃረበች ለእኔ አንተ ሆቴል ትገባለህ፣ እናቴ ወደ አንተን ይወዱሃል፣ እናቴ ወደ እኔ ጋር ይመጣሉ፣ አንተ ወክማ ገብተህ ዝግጅት ታደርጋለህ ብላ ሞራል ሰጠችኝ። እሷን ሳምኳት፣ አቀፍኳትና ከዛ በኋላ እኔ እናት ባለቤቴ እናት ጠየቅኳቸው። እሳቸው በልሽ እኔ እመጣልሃለሁ፣ አታስብ፣ ለሀገር የተናገርከው ሪከርድ ለማምጣት አምላኪ እግዚአብሔር ይርዳኝ፣ አንተ በሚመች ቦታ ሂድ አሉኝ። ከዛ ሻንጣ ይዤ ወክማ ገባው እና በአንድ ወር ዝግጅት በኋላ ሄድኩ። ያ ታሪኩ ሰፊ ነው እና ሪከርድ ሰብሬ ወደ ሀገሬ ሲገባ ትልቅ ታላቅ አቀባበል ተደረገልኝ። የኔ ታሪክ ይሄ የኔ ታሪክ ብቻ አይደለም። እዚህ ተናግሬ ማለፍ እፈልጋለሁ። አንደኛ እግዚአብሔር በእኔ ላይ የሰራው ታሪክ ነው። ሁለተኛ የሀገረ ኢትዮጵያ ታሪክ ነው።
ሶስተኛ የኔ ታሪክ ነው። ስለዚህ ይህንን መጽሐፉ በሰፊው ተዘጋጅቷል። 4 ወር በኋላ እኔ ተናግሬ አልጨርሰውም። የሚያስቅ ነገር አለ። በእውነት የሚያስደንቅ ነገሮች አሉ። ብዙ አይነት በህይወት ላይ የተፈራረቀው ነገሮች አለ። ስለዚህ የዛ መጽሐፍ ሲወጣ ሙሉ መስማትና ሙሉ ማንበብ ስለምትችሉ በዚህ አጋጣሚ ይህንን መናገር ስለፈለግኩ ነው። አመሰግናለሁ።
በጣም እናመሰግናለን። እንግዲህ በበላይነህ ዲንሰሞ የህይወት ታሪክ ላይ የተጻፈ መጽሐፋቸው ከ4 ወራት በኋላ በገበያ ላይ ስለሚውል ሁላችንም በእጃችን እናገኘዋለን ማለት ነው። ግን በስተመጨረሻ አንድ ነገር መጠየቅ እፈልጋለሁ። ይሄ በዓል ኢትዮጵያ ላይ ወይም ደግሞ እኛ አካባቢ እዚሁ ሲዳማ ላይ ብቻ የሚቀር አይደለም፣ በመላው ዓለም የሚከበር ትልቅ በዓል ነውና በመላው ዓለም ላሉ ለሀገራችን ልጆች፣ ለሀገራችን ልጆች ላልሆኑትም ይሄ በዓል ለሚመለከታቸው ሁሉ የምታስተላልፈው መልእክት ካለ እድሉን ልንሰጥክ እንወዳለን።
እሺ፣ በጣም አመሰግናለሁ። ዛሬ በጣም በደስታ ነው የተሞላሁት። እየተላለፈው ያለው ሐዋሳ የፍቅር ከተማ ነው። ሲዳማ የፍቅር ህዝቦች ናቸው። ፍቅራቸው የተነሳ ሰው እንግዳ ሲመጣ አፈር ይብላልኝ ብሎ ቡሹ ዳዌ ብሎ እንደዚህ አቅፎ ነው የሰላም የሚለው ህዝብ ነው። የበፊቱ ፍቅር ብቻ ሳይሆን የበለጠ ፍቅር ከተማ ስለምትሆን የፍቅር ህዝብ ስለሚሆን ደቡብ። ስለዚህ ይህንን ደግሞ ዛሬ በተግባር ሁሉም መሪዎቹም እዚህ አስተዳዳሪዎቹም አርቲስቶቹም እዚህ የተገኙት ሁሉ እየተናገሩ ሰምቻለሁ። ይሄ ደግሞ አምላክ እግዚአብሔር ረደናል። አምላክ ከኛ ጋር ነው። ሰላም ለኢትዮጵያ ይሆናል። እግዚአብሔር ሰላም ቃል ለኢትዮጵያ ታውጇል። ስለዚህ ሰላም ይሆናል። ሁላችን ለሰላም ተካፋዮች ልንሆን ይገባናል። እኔ በአሜሪካ ቦስተን በምኖርበት ጊዜ አትሌት ብቻ አይደለሁም። ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለኢትዮጵያ ፍቅር ሁሉ የነጻነት ታጋይ ሆኜ ሰልፍ የማይገኙበት ቦታ ስፍራ አልነበረም። ግን የእግዚአብሔር ጊዜ አምጥቶ ወደ አንድነት ወደ ፍቅር ስለመለሰኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። የምትሰሙኝ እዚህ ያላችሁ ሁሉ እግዚአብሔር አምላክ ይባርካችሁ። የሲዳማ በዓል አዲስ በዓል የሰላም፣ የጤና፣ የፍቅር፣ የብልጽግና ይሁንላችሁ፣ ይሁንልን ለሀገራችን ለኢትዮጵያ ሁሉ። ይሄ ነው ምኞቴ።
እናመሰግናለን። ከልብ አድርገን እናመሰግናለን። አሁን እሳቸው እንዳሉት በአሁኑ ሰዓት አትሌት ስያሜ ሆኖ ነገር ግን ያው በማገልገል ላይ ፈጣሪን በማገልገል ላይ ይገኛሉ ማለት ነው። ብዙዎችን በማገልገል ላይ ይገኛሉ። እናመሰግናለን እዚህ ስለተገኙ። ያሉበት ሁሉ ሰላም እንዲሆኑ አሁንም ረዥም እድሜ እንዲሰጡት ፈጣሪ እኛም በዚሁ እንመኛለን ማለት ነው። ከልብ አድርገን እናመሰግናለን። እስቲ አንዴ ሁላችንም ብድግ እንልና እንቀበላቸዋለን በክብር ማለት ነው። እናመሰግናለን። አትሌት በላይነህ ድንሳሞ ወደ ቦታቸው በክብር እንሸኛቸዋለን ማለት ነው።
መልካም በዓል፣ መልካም በዓል፣ ተመልካቾቻችን እንግዲህ የበዓሉ ድባብ፣ የበዓሉ ታሪክ፣ የበዓሉ ውበት ይህንን ይመስል ነበረ።
መልካም ጊዜ።
ከእናንተ ጋር በጣም ቆንጆ ጊዜ አሳልፈናል። እንደተመቻችሁ ተስፋ እናደርጋለን። ይሄንን በዓል በመላው ዓለም ሆናችሁ የምትከታተሉን የሀገራችን ልጆች በዓሉ እንዳየነው ፍቅር፣ እንዳየነው ሰላም፣ የብልጽግና፣ የሰላም፣ የእርቅ፣ የአብሮነት ይሁን። እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ፣ የምንተሳሰብ፣ ፍቅር የሚያሳስበን አንድ ቤተሰብ ነን። ፍቅራችንን ያትረፍርፍልን፣ ኢትዮጵያንም ለዘላለም ያኑርልን ብለናል። መልካም በዓል። Ayidde Cambalaalla.
Hawalle leellishinne hanni anga'ne mitteege mitteege. Hayya hayya burga. Techo laino aino eta Ewatashi Maganu gobba baxillu keeri gobbe gashi techo layino hayino etashi ewatashi Maganu gobba baxillu keeri gobbe gashi side kaya tamo kaya tamo danchichu ewa danchichu kaya kolohe kaya kolohe karambichu side kaya tamo kaya tamo danchichu ewa danchichu kaya kolohe kaya kolohe karambichu bolale tire gonfa hiriki gonfa hiriki Sidama baonke baonke budiki bolale tire gonfa hiriki gonfa hiriki Sidama baonke baonke budiki Sidama baonke baonke budiki haya hiya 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 hiya. Ande anga gande anga gande bayago. Chop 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 hey chop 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 chop. Wese kasomo ilalaho ilalaho jiro jirenyu atootu higo Sidaamaho Sidaamaho Sidaamaho. Wese kasomo ilaalaho ilaalaho jiro jirenyu atootu higo Sidaamaho Sidaamaho Sidaamaho. Bogge gobbano mashina mange mashina mange mashina mange kere haremo Sidaamanke Sidaamanke Sidaamanke. Bogge gobbano mashina mange mashina mange mashina mange kere haremo Sidaamanke Sidaamanke Sidaamanke. Sidaama gircho si'odo bicho seoe obe okilo. Sidaama gircho si'odo bicho seoe obe okilo. Haya ya hiya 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 ya hiya hiya ya hiya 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 ya hiya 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 ya hiya hiya hayo ya hiya hiya. Techo laino aino etashi ewatashi Maganu gobba baxillu keeri gobbe gashi techo laino aino etashi ewatashi Maganu gobba baxillu keeri gobbe gashi side kaya tamo kaya tamo danchichu ewa danchichu kaya kolohe kaya kolohe karambichu side kaya kaya tamo danchichu ewa danchichu kaya kolohe kaya kolohe karambichu bolale tire gonfa hiriki gonfa hiriki Sidama baonke kay baonke budiki bolale tire gonfa hiriki gonfa hiriki Sidama baonke kay baonke budiki Sidama baonke kay baonke budiki. Ande anga gande anga gande.